ሰላም ጤና ይስጥልኝ። እንዴት ናችሁ? የአቦጊዳ ቤተሰቦች፣ ቴዲ ነኝ ከአቦጊዳ ሚዲያ። በዛሬው ፕሮግራማችን እንግዲህ እጅግ በጣም ወሳኝ የሆነ ትምህርት ይዤላችሁ መጥቻለሁ። በተለይ በተለይ ፌስቡክ የምትጠቀሙ የቻናሌ ቤተሰቦች ይሄንን ቪዲዮ የግድ የግድ እጅግ በጣም የግድ ማየት አለባችሁ። በተለይ ፌስቡክ የተጠቀማችሁ ዩቲዩብ የምትሰሩ፣ እንዲሁም የየትኛውም ሀገር የባንክ account ስልካችሁ ላይ ያለ፣ ኢንስታግራም፣ ትዊተር፣ የተለያዩ social media ዎችን በዛ ስልክ የምትጠቀሙ ከሆነ እጅግ በጣም መጠንቀቅ ይኖርባችኋል ማለት ነው። በጣም በአጭር ጊዜ ውስጥ ነው የታወቀው ፌስቡክ account ኣችንን ወይም ደግሞ ስልካችን ላይ ያሉት የትኛውንም account ኣችንን በስልክ ቁጥራችን የምንጠቀማቸውንም እንደዚሁም በጂሜላችን እና በኢሜላችን የምንጠቀማቸውም የትኛውንም ገንዘብ ነክ ነገር የሆኑና እንደዚሁም account based የሆኑ account ኦቻችንን እንደሚሰልለን ታውቋል ማለት ነው። ስለዚህ ፌስቡክ ይሄን ነገር ሲሰልለን ምንድን ነው የሚያደርገው ወይስ ምንድን ነው happen የሚያደርገው የሚለውን ነገር በዛሬው ፕሮግራሜ በደንብ ግልጽ አድርጌ ያሳያችኋለሁ። እንዴት አድርጋችሁ ደግሞ እንዳይሰልለን ማድረግ እንደምንችል፣ እንዴት አድርገን setting ኦቹን off ማድረግ እንደምንችል እጅግ በጣም በቀላሉ አሳያችኋለሁ። ለዚህ ቻናል አዲስ የሆናችሁ ካላችሁ subscribe ማድረግ እንዳትረሱ። አሁን ወደ ጉዳያችን እንገባለን። ቅድም መግቢያ ላይ እንዳልኳችሁ እንግዲህ ፌስቡክ ሁሉንም account ኦቻችንን ይሰልላል ወይም ስልካችን ላይ የጫናቸውን። ይህም ማለት ፌስቡክ በአጭሩ ኢሜላችንን፣ password ኣችንን እንደዚሁም የትኛውንም የባንክ account ኣችንን passcode ወይም password ኣችንን ያውቃል ማለት ነው። ስለዚህ ብዙ ሰዎች account ኣቸው እየተሰረቀ፣ ብራቸው እየተዘረፈ፣ እንደዚሁም ደግሞ ኢሜላቸው እየተዘጋና account ኣቸው እየተሰረቀባቸው ይገኛል። ስለዚህ ሁሉም YouTuber ኦች ብቻ አይደሉም፣ YouTuber ያልሆኑ ሰዎች ሁሉ ስልካቸው ላይ ይህንን application የምትጭኑ ከሆነ እነዚህን setting ኦች እጅግ በጣም ማስተካከል ይኖርባቸዋል ማለት ነው። ስለዚህ አሁን ወደ process ኡ እንገባለን። በመጀመሪያ እዚህ ጋር እንደምትመለከቱት ፌስቡክ Lite አለ። የኔ ፌስቡክ Lite ነው የጫንኩት። እናንተ የትኛውንም አይነት ፌስቡክ ብትጭኑ ይሆናል ማለት ነው። ስለዚህ ፌስቡክ Lite ን እከፍተዋለሁ ማለት ነው። አሁን እንደምትመለከቱት ፌስቡክ ላይ ነው የምንገኘው። ከዛ በኋላ እዚች ጋር በቀይ የከበብኩባት ቦታ እንደምትመለከቷት በቀይ የከበብኩባት ቦታ ያለችዋን ቀይዋን ቦታ አንዴ እሷን click እናረጋታለን ማለት ነው። እሷን አንዴ click አድርገን እንከፍታታለን። እንደምትመለከቱት አሁን የፌስቡካችንን setting በሚገባ ከፍተናል። ከዛ በኋላ ወደ ታች ወረድ ወረድ እናደርገዋለን። ከዛ በኋላ ምንድነው የምናደርገው? እዚህ ጋር የምትመለከቷትን setting የምትለዋን ነገር እንከፍታታለን ማለት ነው። እዚህ ጋር በቀይ የከበብኩባትን setting የምትለዋን እነካታለን። አሁን እንደምትመለከቱት ወደ setting ቦታ ላይ ገብተናል ማለት ነው። ከዛ በኋላ ትንሽ ወደ ታች ወረድ ወረድ እናደርገዋለን። ክቡራን የቻናሌ ቤተሰቦች፣ በጣም ቀላል step ነው ያለው። ብዙ ነገሮችን የምታስተካክሉበት ቦታ ላይ ያለ ነው። አሁን እዚህ ጋር ምንድን ላይ ነው የምናደርገው? እዚህ ጋር የምትመለከቷትን በቀይ የከበብኳትን ቦታ off Facebook activity የምትል setting አለቻት። ልብ ብላችሁ እዩት። Off setting Facebook activity የምትላለች። Off Facebook activity የምትላለች። እሷን አንዴ click አድርገን እንከፍታታለን። አሁን እንደምትመለከቱት እዚህ ጋር በጣም ብዙ application ኦችን ዘርዝሮልኛል። እንደምታዩቸው እዚህ ጋር ብዙ application ኦች አሉ። በቀይ የከበብኩባቸው ብዙ application ኦች አሉ። ለምሳሌ እነዚህ ብዙ dot ኦቹን ስነካቸው password ይጠይቀኛል። Password ኣችሁን ከፍታችሁ ብታዩቸው እዚህ ጋር ከተደረደሩት ውጪ እጅግ በጣም ብዙ application ኦችን ፌስቡክ access እያደረገብኝ ነው ማለት ነው። ይህም ማለት ፌስቡክ እዚህ ጋር የምትመለከቷቸውን የቲክቶኬን ፈረስ የሚባል application አለ፣ የራይድ ምናምን የምንጠራበት ማለት ነው። እንደዚሁም ሌሎች ብዙ application ኦችን እዚህ ጋር dot dot ኦቹ የምታዩቸው በጥቁር ያለውን እነሱ ማለት ብዙ application ኦችን access እያደረገ እንደሆነ ነው የምናውቀው። ስለዚህ እዚህ ጋር ያሉትን የባንክ account ኦችን፣ የዩቲዩብ channel password ኤን፣ ሁሉን ነገሬን ፌስቡክ እየወሰደብኝ ነው ማለት ነው። ስለዚህ ብዙ ሰዎች ቻናላቸው የሚዘጋው፣ ቻናላቸው የሚሰረቀው በእነዚህ ምክንያቶች ነው ማለት ነው። ክቡራን የቻናል ቤተሰቦች፣ አሁን እዚህ ጋር ከብቤ ማሳያችሁ ቦታ እንዳለ ይሄ በቀይ የተከበበ ቦታ ፌስቡክ በአሁን ሰዓት access እያደረገብኝ ወይም እየተጠቀመብኝ ያላቸው application ኦች ናቸው ማለት ነው። ስለዚህ እነዚህን application ኦች እንዴት አድርገን የምናጠፋው? እጅግ በጣም ቀላል መንገድ ነው። ከዚህ በኋላ ፌስቡክ እነዚህን ነገሮች access እንዳያደርግ ወይም እነዚህን application ኦች access እንዳያደርግ ማድረግ እንችላለን። ስለዚህ ይኸውላችሁ እዚህ ጋር እንደምትመለከቱት በቀይ የከበብኩበትን clear history የሚላል እንደምትመለከቱት clear history የምትለዋን አንዴ click አድርገን እንከፍታታለን። እንደምትመለከቱት አሁን clear history የሚለውን ከፍቼዋለሁ። ከዛ በኋላ እዚህ ከታች የምትመለከቱትን clear history የሚላል እንደምታዩት እዚህ ጋር በቀይ እየከበብኩላችሁ ነው። እዚህ ጋር በቀይ የከበብኩትን clear history የሚለውን ቦታ አንዴ click እናደርገዋለን። እንደምትመለከቱት አሁን history ውን በሚገባ clear አድርጎልኛል።
አሁን ቅድም ያልኳችሁን ትዝ ካላችሁ እዚህ ጋር application ኖች ነበሩ አይደለ? አሁን application ኖቹ እንዳለ ጠፉ። ስለዚህ ፌስቡክ እነዚህን application ኖች ከዚህ በኋላ access እንዳያደርግብኝ ወይም እንዳያውቅብኝ አድርጌያለሁ። ከዛ በኋላ እዚህ ጋር በቀይ የከበብኩበትን እንደምትመለከቱት manage your off Facebook activity የሚል setting አለ መጀመሪያ ላይ የምትመለከቱት። እሱን አንዴ click አድርገን እንከፍታለን። እንደምትመለከቱት አሁን password እየጠየቀኝ ነው። ስለዚህ እዚህ ጋር የፌስቡካችሁን password ትሞሉለታላችሁ ማለት ነው። ስለዚህ እኔ አሁን የፌስቡኬን password እዚህ ጋር እሞላለሁ ማለት ነው። ከዛ በኋላ password ኣችንን ከሞላን በኋላ ይህ ነገር ይመጣልናል። እንደምታዩት እዚህ ጋር clear history የሚለውን click ሳደርገው ይህ ነገር ይከፈትልናል። ከዛ በኋላ እዚህ ከታች ያለችውን clear history የምትለዋን አንዴ click እናደርጋታለን። እንደምትመለከቱት አሁን history ው ሙሉ በሙሉ clear ሆኗል ወይም ጸድቷል ማለት ነው። ክቡራን የቻናል ቤተሰቦች፣ ይህን በማድረጋችን ብቻ access እንዳይደረግብን ማድረግ አንችልም። ስለዚህ እስከ መጨረሻው ድረስ ይህን ነገር off ማድረግ እንችላለን። ከዚህ በኋላ ፌስቡክ ምንም ነገር access እንዳያደርግ፣ እነዚህን ነገሮች እንዳያደርግብን ማድረግ እንችላለን። ስለዚህ እሱ እንዴት ነው የምናስተካክለው? Back እንለውና እንደምትመለከቱት እዚህ ጋር ከታች more options የምትላለች፣ እሷን more options የምትለዋን click እናደርጋትና እዚህ ጋር እንደምትመለከቱት manage future activity የምትላለች፣ እንደምታዩት manage future activity የምትለዋን አንዴ click እናደርጋታለን። ከዛ በኋላ እንደምትመለከቱት ይሄ ነገር ይከፈትልናል። ከዛ ወደ ታች ወረድ ስናደርገው እዚህ ጋር እንደምትመለከቱት manage future activity የምትል click የምትደረግ box አለቻት። እንደምታዩት እዚህ ጋር በቀይ የከበብኩባት እሷን አንዴ click አድርገን እንከፍታታለን ማለት ነው። እንደምትመለከቱት አሁን እዚህ ከላይ ያለው future of Facebook activity የሚለው on ነው። እንደምትመለከቱት on ተደርጓል። ስለዚህ ይሄኛውን off ማድረግ ይኖርብናል ማለት ነው። ስለዚህ እዚህ ጋር ያለችዋን off ማድረጊያዋን እነካታለን ማለት ነው። እንደምትመለከቱት አሁን ይሄ ነገር ይከፈትላችኋል። ከዛ በኋላ እዚህ ከታች turn off የምትለዋን ወይም ደግሞ እዚህ ጋር በቀይ የከበብኩባትን ቦታ አንዴ click እናረጋታለን ማለት ነው። የምትመለከቱትን በቀይ የከበብኩበትን ቦታ አንዴ click እናረጋታለን። Turn off የምትለዋን ማለት ነው። እሷን አንዴ click አረኳት። እንደምትመለከቱት አሁን በሚገባ off አረገልኝ ማለት ነው። ስለዚህ ከዚህ በኋላ ፌስቡክ በምንም አይነት ሁኔታ እነዚህን account ኦቼን access ማድረግ አይችልም ማለት ነው። ክቡራን የቻናሌ ቤተሰቦች፣ የዛሬው ቪዲዮአችን እንደሚጠቅማችሁ ተስፋ አረጋለሁ። ለዚህ ቻናል አዲስ የሆናችሁ ካላችሁ subscribe ማድረግ እንዳትረሱ። የትኛውንም አይነት ጥያቄ ወይም እንድሰራላችሁ የምትፈልጉት የትኛውንም አይነት ቪዲዮ ካለ ከታች comment ላይ አስቀምጡልኝ። ከታች ደግሞ description box ላይ የቴሌግራሜ link አስቀምጥላችኋለሁ። በሚቀጥለው ፕሮግራማችን እስከምንገናኝ ቸር ያቆየን።